ጤና ይስጥልኝ፣ ህይወት እባላለሁ። በቆዳ አጠባበቅ ምርቶች ቅመማ ሳይንስ ላይ ትኩረት የማደርግ pharmacist ነኝ። ዛሬ ስለ sunscreen በአማርኛ ቪዲዮ ስሪ ስላላችሁኝ እሱን ነው ይዤላችሁ የመጣሁት። በመጀመሪያ ለምንድን ነው sunscreen የሚያስፈልገው የሚለውን point እነግራችሁና ከዛ ደግሞ እንዴት ነው የሚሰሩ ለጤናችን ጥሩ የሆኑ sunscreen ኦችን pick ማድረግ የሚለውን አብረን እናያለን። So by the way, so ስል አሁን አማርኛ እየሰራሁኝ ምን አስታወሰኝ፣ አንድ ሰው ሴት ትሁን ወንድ እርግጠኛ አይደለሁም፣ ግን እንግሊዝኛ በዛሽ የሚል አስተያየት እየሰጡኝ ነበር እና አገላለጻቸው በጣም ነበር የሚያስቀው። Prime minister ኡ 2 ሰዓት ሲያወራ ምንም አይነት እንግሊዝኛ አልተጠቀመም። ውጭ ሀገር የምትኖሩ ሰዎች ግን so ሳትሉ ምንም ነገር ማውራት አትችሉም የሚል አስተያየት ነበር የሰጠው። ሁሉንም አስተያየቶች በአክብሮት ነው የማያቸው። የምትሰጡኝን constructive የሆነ feedback በሙሉ ወስዳለሁኝ። ስለዚህ አበረታታችኋለሁ። ምን አይነት ቪዲዮዎች እንድሰራ እንደምትፈልጉ፣ የሚጠቅማችሁን ነገር ነው መስራት የምፈልገው። ትኩረቴ skin care ነው እና በዛ ዙሪያ ላይ ሀሳቦቻችሁን በሙሉ ንገሩኝ። አሁንም ዛሬም እንደምታዩት አሻሽያለሁ እና ግን አሁን so ስል ያንን አስተያየት ትዝ አለኝ እና just thought I would share። በመጀመሪያ ምንድን ነው አልትራቫዮሌት ጨረር የሚለውን ነገር ትንሽ ስለሱ ላውራና ከዛ በኋላ ጉዳቱ ምን እንደሆነ፣ እንዴት ደግሞ ከሱ የሚጠብቁንን sunscreen ኦች pick እንደምናደርግ አብረን እናያለን። እንደምታውቁት ፀሐይ የጋላክሲያችን መሀል ላይ ያለች star ነች እና በእሷ ዙሪያ ነው አይደለም ምድርና ሌላም ፕላኔቶች የሚሄዱት። እና የእኛ ፕላኔትም አሁን let's assume ይሄ Earth ነች፣ ምድር ነች ብለን እናስብና ብርሃኗን ሙቀቷን ከፀሐይ ነው የምናገኘው አይደለ? እሱን ስንቀበል አብረን ከፀሐይ የሚመጡ አልትራቫዮሌት የተባሉ በሶስት አይነት category የሚከፋፈሉ በ wavelength ኣቸው መሰረት ጨረሮችም አብረው ይመጣሉ ማለት ነው። እነዚህ ጨረሮች ሙሉ በሙሉ ምድር አይደርሱም፣ እግዚአብሔር ይመስገን። አሁን ይሄንን እንደ ምድር ብታስቡት በምድር በዙሪያዋ ላይ የተለያዩ የሚሸፍኗት እንደ ozone layer ያሉ layer ኦች አሉን እና አብዛኛው ነገር እዛው filter ተደርጎ ነው የሚቀረው፣ አይደርስም ወደኛ። ግን እኛ ጋር የሚደርሱ ultraviolet A፣ ultraviolet B የሚባሉ ጨረሮች አሉ። UVC ም አለ። UVC ብዙ አይደርስም ወደ ምድር፣ ozone layer ያስቀረዋል። ግን ያው በ ozone layer መሳሳት በአንዳንድ ያው pollution ምናምን እንደምትሰሙት ያ እየጨመረ በሄደ ቁጥር ግን የ UVC exposure ኣችን ይጨምራል ማለት ነው። በ wavelength ስንከፋፍላቸው ultraviolet A ከ320 እስከ 400 wavelength ያላቸው ጨረሮችን ነው። ከ290 እስከ 320 ናኖሜትር ያለ ደግሞ ultraviolet B ይባላል። Ultraviolet C ደግሞ ከ200 እስከ 290 ናኖሜትር ውስጥ ያሉ ጨረሮችን ነው። የ wavelength ቁጥሩ በቀነሰ ቁጥር ለእኛ ለጤና ያለው ተጽዕኖ ግን እየጨመረ ነው የሚሄደው። አሁን በዚህ እንደምታዩት ultraviolet C ለእኛ በጣም ከፍተኛ ጉዳት ያደርሳል የሚባል ጨረር ነው። ሆኖም ግን ቅድም እንዳልኩት የምድር atmosphere ሯ ozone layer ኡ ያስቀረዋል። Almost everything እዛው ነው የሚቀረው። ያው የ ozone layer እየሳሳ ሲመጣ እንግዲህ ወደፊት የልጆቻችን የልጅ ልጆቻችን ዋና ችግር ሊሆን ይችላል። አሁን ባለንበት ሁኔታ ግን ultraviolet A እና ultraviolet B ናቸው ትልቅ ለእኛ ለቆዳችን አደገኛ የሚባሉ ጨረሮች። By the way, fun fact፣ ፀሐይ እኛ ጋር ብርሃኗን ስትልክ ቀጥታ አይደለም ብርሃኑ የሚደርሰን፣ ከ8 ደቂቃ 20 ሰከንድ በኋላ ነው ያን ብርሃን የሚደርሰን። So just thought I would throw that in. So ምድር ላይ 90% የሚደርሰው UVA ጨረር ነው። UVA ደግሞ ከላይ ብቻ ያለውን የቆዳችን layer ሳይሆን ወደ ውስጥ የመግባት አቅም ያለው ጨረር ነው። UVA A በሚለው አስታውሱት። የ aging የምናየው ይሄ ያለ ከእድሜያችን ጋር የማይገናኙ የቆዳ መጥቆር እና የማንፈልጋቸው የሚወጡ ነገሮች በሙሉ የሚመጣው ከ UVA ነው። UVB ደግሞ burning ray ነው እየተባለ የሚጠራው ላይኛው surface ላይ ነው በአብዛኛው የሚሰራው። እንደኛ አይነት complexion ላለው ሰው፣ ጠቆር ላለ complexion burn አናደርግም። በአብዛኛው tan ነው የምናደርገው አይደለ? አሁን ፀሐይ መታ እጃችን ጠቆረ ምናምን ነው የምንለው። So እኛ tan ነው የምናደርገው። ግን Caucasian ለሆኑ ሰዎች፣ ነጮች ላይ burn የሚያደርገው UVB ray። ለሚጠቋቁሩ ነገሮች ዋናው መንስኤ melanocyte የሚባሉ ሴሎች ናቸው ቆዳችን ውስጥ ያሉት። Melanocyte ኦች ደግሞ ያለ UV ጨረር አይሰሩም። ስለዚህ ፀሐይ exposure ኣችንን ከቀነስን ሲጀምር የ melanocyte activity ውን እንቀንሳለን ማለት ነው። እኛ በአይናችን ከምናየው ነገሮች ባሻገር ደግሞ DNA ይሰብራል፣ lipid oxidation። ከዛ ደግሞ ሌላው ነገር የቆዳ ካንሰር ነው። በ United States ለምሳሌ በቀን ውስጥ እስከ 9500 ሰዎች በ skin cancer diagnose ይደረጋሉ። ብዙ ቁጥር ነው። በየቀኑ ነው እንግዲህ አስቡት። So እኛ ጋር የማይደርስ ሩቅ ነገር ምናምን አይደለም። ያው የምንችለውን ነገር በሙሉ ማድረግ አለብን። ለዛ ነው sunscreen በጣም አስፈላጊ፣ አማራጭ ያልሆነ በደንብ የሚያስፈልግና ስትመርጡም ደግሞ ትክክለኛ የሚረዳችሁን፣ ለጤና ደግሞ ሌላ ነገር consequence የሌላቸውን ነገሮች pick እንድታደርጉና ይህንን ቪዲዮዎች የምሰራበት ምክንያት እንግዲህ ለዚህ ነው። Seriously እንደምትወስዱት እርግጠኛ ነኝ ከዚህ ቪዲዮ በኋላ። አልትራቫዮሌት ጨረር አደገኛ ነው፣ እሱ የታወቀ ነገር ነው። ጥቅም አለው ወይ ካላችሁ አንድ ጥቅሙ ሰውነታችን vitamin D produce እንዲያደርግ ይረዳል። የሰው ልጆች ምናልባት እንደምታውቁት መስራት የምንችለው vitamin D እና vitamin K ብቻ ነው። ሌላውን ነገር ያው በ supplement ነው የምንወስደው። So vitamin D ከምንሰራቸው አንዱ ቫይታሚን ውስጥ እንዲሰራ የሚያግዘን የአልትራቫዮሌት ጨረር ነው። Vitamin D የሰውነታችን ካልሲየም፣ ፎስፈረስ absorb እንዲያደርግ፣ ያ ደግሞ ለአጥንት ጤና ስለሚረዳ እሱ ያስፈልጋል። በዚህም ምክንያት the World Health Organization በሳምንት ከ5 ደቂቃ እስከ 15 ደቂቃ ሁለት ወይም ሶስት ጊዜ፣ በሳምንት ሁለት ወይም ሶስት ቀን ከ5 እስከ 15 ደቂቃ sunlight እንድናገኝ ያበረታታል። But that's it። ከዛ ውጭ ያለው ነገር ግን ጉዳት ነው የሚያመጣው። አሁን እንግዲህ ወደ sunscreen እንግባ። Sunscreen ምንድን ነው? አሁን ስትገዙ I'm sure ሁላችሁም እንዳያችሁት በትልቁ የሚጻፈው ነገር SPF ነው፣ sun protection factor። እሱ የሚያሳየው UVB protection ብቻ ነው። SPF ስለ UVA protection ምንም አይነግረንም። ቅድም ደግሞ እንዳልኳችሁ ይሄ የምናያቸው dark spot ወደ ውስጥ የሚገባው ጨረር፣ ውስጥ ከቆዳችን ስር የሚገባው ደግሞ UVA ጨረር ስለሆነ በደንብ እርግጠኛ መሆን አለብን የምንጠቀመው sunscreen የ UVA protection እንዳለው ማለት ነው። So አሁን እዚህ ጋር ስለ sunscreen SPF ምን ማለት እንደሆነ ትንሽ አብራራላችኋለሁ። ለምሳሌ አሁን ቆዳችን የሚወስደው 10 ሰከንድ ከሆነ burn ለማድረግ ያለ sunscreen ምንም በሌለበት 10 ሰከንድ ነው burn የምናደርገው እንበል። ስለዚህ sunscreen 30 sunscreen ማለት 30 SPF ያለው sunscreen ማለት sunscreen ካደረግን በኋላ ለ300 ሰከንድ protected እንሆናለን ማለት ነው። ይህም ቁጥር የሚገኘው 300 ሰከንድን በ10 ሰከንድ ስታባዙት 30 SPF ይሆናል ማለት ነው። So ያለ sunscreen በ10 ሰከንድ burn ለሚያደርግ ሰው ይሄ SPF 30 በቂ ነው ማለት ነው። ግን አሁን ምንድን ነው SPF 50፣ 75፣ 100 የተለያየ ቁጥር ልታዩ ትችላላችሁ። እነሱን ደግሞ እዚህ ጋር በትንሹ በቀላሉ ለማብራራት እሞክራለሁ። SPF 30 ተጠቀምን ማለት ያለ sunscreen የምንወጣውን SPF 30 ተጠቀምን ማለት አንድ 30ኛ UV ብቻ ነው exposure ያለን ማለት ነው። ያ ማለት በዛን ያህል ቁጥር ነው የምንቀንሰው። ይሄ ቁጥር ምን ማለት ነው? አሁን አንድን በ30 ስታካፍሉ 3.3%። I'm sorry፣ እዚህ ጋር እንዳትተኙ፣ don't turn it off, just stay with me። ግን አንዳንድ ሰዎች ሁሉንም information ማወቅ ስለሚፈልጉ ለእነሱ explain ላደርግላቸው ስለምፈልግ ነው። ከፈለጋችሁ fast forward አድርጉት። በ each minute አንድ 30ኛ UV ብቻ ነው የሚያልፈው ማለት ነው። ያ ማለት 1/30th፣ 3.3% በ percentage ስናደርገው ማለት ነው UV ብቻ ነው የሚያልፈው። ከ100 ላይ ያንን ስትቀንሱ SPF 30 96.4% UVB protection አለው ማለት ነው። ያንን ቁጥር let's say አሁን 100 SPF ያለው sunscreen እንወስድ። ያንን ስናደርግ each minute እያንዳንዱ ደቂቃ አንድ አንድ መቶኛ፣ ያ ማለት 0.01 ነው። ወደ percent ስንቀይረው 1% UVB ብቻ ነው የሚያልፈው ማለት ነው። ያ ማለት ከ100 አንድን ስትቀንሱ 99 percent ኡ UVB filter ይደረጋል። SPF 50 ደግሞ አንድን በ50 ታካፍሉታላችሁ። So በ percentage ስናደርገው 2% ማለት ነው። 100 minus 2፣ 98% protection አለው ማለት ነው። እንደምታዩት በ SPF 30 እና በ SPF 100 መካከል ትልቅ ለውጥ የለም sun protection ኑ። ግን could be deceiving፣ 100ን ያደረግኩት ሙሉ ቀን መዋል እችላለሁ የሚል impression ሊሰጥ ይችላል። ግን እንደዛ አይደለም የሚሰራው። So እንደምታዩት ትንሽ ነው ለውጡ። በ100 እና በ30 መካከል ያለው ለውጥ major ለውጥ አይደለም። So እሱን I want to explain። So ቁጥሩ ሲጨምር protection ኑም እንደዛ linear የሆነ relationship የላቸውም በ SPF ሲመጣ። So SPF እንደዚህ melanin brown ለሆነን ሰዎች፣ እንደኛ color ላለን ሰዎች melanin ራሱ ውስጣችን ያለው color የሚሰጠን ነገር ሜላኒኑ እሱ SPF estimate ሲደረግ ከ7 እስከ 10 SPF የሚሆን protection አለው። So minor የሆነ natural protection አለን። ለዛ ነው black doesn't crack ምናምን የሚባሉ ነገሮች አሉት። አሁን ካያችሁ የጥቁር ቆዳ gracefully ነው የሚያረጀው and we have melanin to thank for that። አይበቃም። Brown ነኝ ጥቁር ነኝ ብዬ ዝም ብዬ ያለ sunscreen አልወጣም፣ መውጣትም የለብኝም። ግን ትንሽም ቢሆን protection አለን። አሁን እንዴት ነው sunscreen pick የምናደርገው? Okay፣ ችግሩ ገብቶናል፣ SPF ም ገብቶናል። ከዛ ውጭ ደግሞ ምንድን ነው ማየት ያለብን የሚል ጥያቄ naturally ይኖራል። So የመጀመሪያ ነገር ሁልጊዜም sunscreen pick ስታደርጉ make sure mineral based እንደሆነ። Sunscreen ኖች በሁለት ይከፈላሉ። ኬሚካል ወይም ደግሞ organic ወይም ደግሞ ሚነራል ወይም inorganic። Inorganic ኦቹ zinc oxide እና titanium dioxide የሚባሉ ingredient ኦች ናቸው። Active ingredient ኦች ለፀሐይ protection የምንጠቀምባቸው። ኬሚካል የሆኑት ደግሞ እንደ avobenzone ምናምን የመሳሰሉ እንድትጠቀሙባቸው የማልፈልጋቸው ingredient ኦችን ነው የሚይዙት። ለምንድን ነው እንዳትጠቀሙ የምትዩ ካላችሁ፣ test ሲደረግ አሁን የጡት ወተት ላይ፣ ሽንት ላይ ገና አንድ ጊዜ የተጠቀመ ሰው እንኳን system ውስጥ እንደሚገባ የተረጋገጠ እንትኖች ናቸው፣ ingredient ኦች ናቸው። ጉዳት አላቸው። አንዳንዶቹ አሉ በእርግጠኛ አሁን PABA ምናምን አንዳንድ FDA ban ያደረጋቸው በዚህ category ያሉ organic ወይም ደግሞ ኬሚካል ተብሎ በተለምዶ የሚጠሩትን category ዎች ban የተደረጉ አንዳንድ ingredient ኦች አሉ። ሌሎቹ ግን ሳይንስ proof ይፈልጋል አንድን ነገር conclusion ላይ ለመድረስ። ግን telltale sign ኦች አሉ አደለ? Why would you even go there? እኔ personally ማስበው እዚህ ጋር አማራጭ አለ። So እዚህ ጋር contention ያለበት፣ የሚያነጋግር፣ ያልተረጋገጠ ግን still safe ያልሆነ ዞን ውስጥ መጫወት አያስፈልግም። Mineral sunscreen ኖች ቅድም እንዳልኩት zinc oxide፣ titanium dioxide ምንድን ነው ደስ የማይለው ነገር ስናረጋቸው ቆዳችን ላይ ነጭ ነገር ይተዋሉ። በጣም ጠንካራ powder ኦች ናቸው፣ የማይጠፉ በደንብ rub ተደርገው ምናምን ካልሆነ። በተለይ ደግሞ እንደኛ brown and dark skin ላለው ይሄ ashy የሆነ cast ስላለው እሱን አንወደውም። ግን personally ከጠየቃችሁኝ እዚህ ጋራ ብታገል ይሻለኛል potentially unsafe የሆነ ነገር ከምጠቀም። So ultimately የእናንተ ነው decision ኑ የሚሆነው። ግን እኔ ያለውን currently ያሉትን data ዎች ነው ይዤላችሁ የምቀርበው። More ከዚህ የበለጠ ደግሞ መረጃ የምትፈልጉ ሰዎች ካላችሁ description section ውስጥ ሁልጊዜ reference የማደርጋቸውን books፣ journals፣ articles ሁሉን ነገር cite ስለማደርግ እዛ ገብታችሁ ማየት ትችላላችሁ። ግን አሁን ለሁሉም ሰው የሚስማማ information ለመስጠት ያህል ግን እኔ personally ከኔ ከሆነ advice የምትጠይቁት stay ከ mineral based Sunscreen ኦች category ውስጥ ይሄንን avoid አድርጉ። I know ይሄ category organic ወይም ደግሞ chemical category ው blend ያደርጋል፣ easy ነው ለመጠቀም ምናምን። I get that። እኔም በዚህ መልኩ ቢሆን ደስ ይለኝ ነበረ። That's not the case። አንዳንድ ግን tinted የሆኑ sunscreen ኦች አሉ። አሁን ለምሳሌ ቆዳዬ ላይ የምታዩት tinted sunscreen ነው። So ትንሽ color አለው እንትን እንዳይል ነጩን ማስክ የሚያደርግልኝ ይገባኛል። ለሁሉም shade አይሰሩም እነዚህ sunscreen ኦች። But I have a mission። አስካላይት የኔ company ነው። ወደፊት sunscreen ማምረት ስንጀምር I promise የመጀመሪያ የምንሰራቸው color ኦች ለ black skin የሚስማሙ shade ኦችን ነው። ምክንያቱም market ኡ ሲጀምር ወደኛ አይደለም focus የሚያደርገው። ትልልቆቹ company ዎች በሙሉ focus የሚያደርጉት ለነጮች target የተደረገ ነገር ነው። ለዛ ነው ስታገኙ tan፣ nude እየተባለ በየቦታው የምታገኙት ነገር በሙሉ more ለነጭ skin የተስማማ ነገር ነው። ግን I have a mission that we're gonna change that። እሱ ሌላ ነገር ነው ወደፊት የምናወራበት። አሁን ወደ sunscreen ኣችን እንግባና so ስድስት ነገሮች አሉ እንድታስታውሱልኝ የምፈልገው ከዚህ ቪዲዮ። የመጀመሪያው ነገር like I said, mineral based sunscreen ተጠቀሙ። Again, decision ኑ የእናንተ ነው በመጨረሻ ግን እኔ recommend የማደርገው mineral based፣ ገልበጥ አድርጋችሁ ስታዩ active ingredient titanium dioxide ወይም zinc oxide እንደዚህ የሚሉ sunscreen ኦችን ተጠቀሙ። ሁለተኛ ነገር ደግሞ broad spectrum ማለቱን እርግጠኛ ሁኑ። Broad spectrum ቅድም እንዳልነው UVA፣ UVB protect ያደርጋል። አንዳንድ ሀገሮች UVA የሚያሳየው PA rating አላቸው። So PA plus ካለ some protection አለው ማለት ነው ከ ultraviolet A። PA plus plus እያለ እስከ 4 plus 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 4 is very good። ማግኘት ከቻላችሁ መግዛት የምትፈልጉት PA 4 star ያለውን sunscreen ነው። In general ግን zinc oxide ሁለቱንም range ኦች ነው protect የሚያደርገው እዚህ ላይ እንደምታዩት UVA ንም UVB ንም ማለት ነው። ስለዚህ zinc oxide ያለው product ስትጠቀሙ you can be sure that you're getting a broad spectrum protection ማለት ነው። አንዳንድ sunscreen ኦች titanium dioxide ብቻ ነው ያላቸው። Titanium dioxide ሁለቱንም protection ስለሌለው then you know you're risking it ማለት ነው። ሁለተኛው ነገር broad spectrum መሆኑን እንድታረጋግጡ ነው። ሶስተኛው ነገር ደግሞ በቂ የሆነ sunscreen ካላደረግን sunscreen እንዳልተጠቀምን ነው መቁጠር ያለብን። ምክንያቱም አንድ sunscreen ለምሳሌ 30 SPF ከሆነ የምትጠቀሙት ከሚያስፈልገው ግማሹን ስትጠቀሙ የዛን ቁጥር square root ነው የምትጠቀሙት፣ which is like about 5 ማለት ነው። አሁን 30 square root ኡን ስታወጡት 5 SPF እንደተጠቀማችሁ ቁጠሩት፣ which is really nothing። ምንድን ነው አሁን በቂ ካላችሁ እዚህ ጋር የሰራሁት አንድ ቪዲዮ አለ። It's not attractive, honestly። በቂ የሚባለው sunscreen እንግዲህ እንደዛ ነው። 2 milligram per centimeter square ነው። So roughly ነው የሰራሁት። Obviously ሁሉም ሰው ፊት size ኡ ይለያያል፣ ግን በደንብ ስናደርገው ይሄን ያህል ነው cover ማድረግ ያለብን። So sunscreen ስንጠቀም የሆነ ትንሽ እዚህ ጋር እዛ ጋር የሚደረግ ነገር ሳይሆን የእውነት በቃ the most generous፣ በቃ በደንብ ለጋስ መሆን ካለብን ለራሳችን apply ከምናደርጋቸው ነገሮች sunscreen ነው። The more you do it, the better. So make sure ሁልጊዜም በቂ sunscreen ብቻ እንደዚህ በእጅ rub የሚደረግ ነገር ሳይሆን በደንብ በቃ ፊልም ላዩ ላይ layer ነው ቆዳችን ላይ create ማድረግ ያለብን and that's what's gonna give us protection ኑን። So like I guess ማድረግ የምንችለው ነገር ጠዋት ላይ ስንነሳ ፊታችንን ከታጠብን፣ ክሬማችንን serum ኣችንን ካደረግን በኋላ sunscreen አድርጎ ከዛ ቁርስ ምናምን መብላት ትንሽ ጊዜ ይሰጠናል ከቆዳችን ጋር blend እንዲያደርግ mineral sunscreen ኑ ማለት ነው። And I promise you, in the future I'm gonna make these sunscreens ለሁላችንም እንደዚህ extra step, we don't have to jump through hoops sunscreen ተጠቅሞ ለመውጣት። ግን አሁን ባለንበት ሁኔታ ቀደም ብሎ ማድረግ because ቶሎ blend ስለማያደርግ it's not attractive። ከዛ ደግሞ ሌላው ነገር ደግሞ reapply ማድረግ አለብን። ቅድም እንዳልነው SPF ወይም even broad spectrum ማለቱ የሚያሳየን የ UVA ወይም የ UVB protection ኑን ነው እንጂ ከዛ ባሻገር ግን ስንት ሰዓት መቆየት እንደምንችል ደግሞ ሌላው በራሱ 80 minute፣ 60 minute፣ 120 minute እንደምትገዙት brand ይወሰናል። So ምን ያህል ጊዜ active ሆኖ breakdown ሳያደርጉ እነዚህ ingredient ኦች በፀሐይ፣ so ultraviolet ጨረሩን የሚከልሉን አሁን already organic ኩን ይሄ chemical category ውን ተውት ስላልኩኝ በእነዚህ ላውራ። So zinc oxide for example እኛን የሚከልለን ያን የሚመጣውን አልትራቫዮሌት ጨረሩን የሚመጣውን ጨረር ቆዳችን ጋር ሳይደርስ absorb እያደረገ ነው የሚከልለን። ያንን ሲያደርግ የራሱን structure lose ያደርጋል። So የተጠቀምነው zinc oxide ከ2ና ከ3 ሰዓት በኋላ almost ለእኛ እንዴት I guess ጥሩ ምሳሌ የሚሆነው በቃ like soldier ምናምን አስቡ፣ ወታደር ጦርነት ሄዶ ራሱን ገሎ ምናምን ነው አይደል የሚከላከለው። So ይሄ ነገር የለም። Zinc oxide ኡ ከ2ና ከ3 ሰዓት በኋላ disintegrate አድርጓል። ስለዚህ every 2-3 hours እንደገና reapply ማድረግ አለብን። ካልሆነ ጠዋት በተደረገ እስከ ማታ ድረስ የሚሆን ነገር የለም። And I get it, trust me። አሁን ሜካፕ ስንጠቀም it's so inconvenient ቆዳ ከሜካፕ ላይ እንደገና sunscreen ማድረግ፣ but you have to do it። ከዛ በኋላ ስንት point ሰጠሁኝ? I think መጀመሪያ so ስድስት point ብዬ ነበረ። አንደኛው mineral sunscreen ተጠቀሙ ነው። ሁለተኛው broad spectrum መሆኑን እርግጠኛ ሁኑ ነው። ሶስተኛው በቂ sunscreen መጠቀማችሁን እርግጠኛ ሁኑ ነው። አራተኛው ደግሞ every በየ2ና በየ3 ሰዓቱ reapply አድርጉ ነው። አምስተኛው አላስፈላጊ የሆነ ፀሐይን avoid ማድረግ ነው። መኪና ውስጥ ከሆንን sunglass ማድረግ፣ hat ማድረግ፣ እነዚህ flap ኦቹን ምናምን አድርጎ protect ማድረግ፣ so አላስፈላጊ የሆኑትን በምንችለው መጠን ደግሞ አላስፈላጊ sun ኑን avoid ማድረግ ነው። ስድስተኛው ደግሞ sunscreen even ቤት ውስጥም ብንሆን ማድረግ አለብን። በመስታወት ሁሉ ይገባል UVA። So ቤትም ውስጥ ብንሆን መጠቀም አለብን sunscreen። Basement ውስጥ የሚውል ሰው ካልሆነ በስተቀር ብርሃን ያለበት ቤት ውስጥ የምንኖር ሰዎች ወይ office ያለን ሰዎች ምናምን ሁልጊዜም sunscreen መጠቀም አለብን። And as a bonus, actually I forgot, ሰባተኛ ብዬ ልጨምረው፣ sunscreen ለፊት ብቻ አይደለም የተሰራው፣ አንገት፣ I mean ለቆዳ ነው አይደለ? So እጃችን፣ ልብስ ያለበስንበት ቦታ በሙሉ፣ protection የሌለበት ቦታ በሙሉ ማድረግ አለብን። Obviously beach ምናምን የምንሄድ ከሆነ ደግሞ all over, anyway protection የሌለው በሙሉ፣ ቆዳ ግልጥ ያለበት ቦታ፣ ፀሐይ የሚያገኘው ቦታ ላይ በሙሉ sunscreen ማድረግ አለብን። ለዛሬ እንግዲህ ያለኝ ይሄ ነው። ያላችሁን comment ንገሩኝ። በደንብ ጊዜ ወስጄ ነው ማነበው፣ እማርባቸዋለሁ። ለማሻሻልም የምሰራውን ነገር ስለሚረዱኝ በጣም ነው የማመሰግነው። Comment ኣችሁን ተውልኝ። ከወደዳችሁት ከተማራችሁበት ደግሞ like አድርጉ፣ share አድርጉት። በተረፈ subscribe ማድረግ እንዳትረሱ። በየሳምንቱ ቪዲዮዎች ለመስራት እሞክራለሁ። አንዳንዴ አይመችም፣ እሞክራለሁ። So ሌላም cover እንዳደርግ የምትፈልጉት ሀሳብ ካለ በ skin care ዙሪያ ንገሩኝ። በደስ ብሎኝ እሰራለሁ። አመሰግናለሁ።